ዝናን ማመኔ ልክ ነበር።
አታደርገውም በጭራሽ።
አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬም እንግዲህ በአዲስ ቪዲዮ ከተፍ ብያለሁ ውዶችዬ። ምሳሌ ክፍል 51ኛ ይዤላችሁ ቀርቤያለሁ ማለት ነው ውዶቼ። እንግዲህ ዳጣ ሞገሴ ጨንቆኛል፣ እኔ ውድ ናፍቆኛል እያለ ሞገሴ ተፋጥጠው፣ አረ ዳጣ ኧረ እባክሽ ተረጋጊ፣ አሁን በሩ ከሌለስ ነው። ኧረ እባክህ ሉላ ማታ ማታ አንተ ጋር ቀን ቀን እኔ ጋር ነው እንዴ ብላ ስትል፣ ኧረ እባክሽ ዝም በይ እያለ ሲል፣ ኧረ እኔ እናቴ እሄዳለሁ አሁን አንጣ ምግቡን ብላ ዳጣ ቅምት ታደረገችው። ግን ፈገግ እያለች ነበረ ሉላ። በሉ እሺ ብሎ ሞገሴ ሙጥታ እስቲ ክፈችው ደግሞ እንዴት ነው እያለች ለዳጣ ለሉላ ስትነግራት እሷ ፈገግ አለች ዳጣ። ምክንያቱም ከቤት ነው ተዘግቶባቸው የሚውሉ። ግን እኮ የምናደርገው እያንዳንዷ ትግል ሞገስ ተሳካልኝ አለፍኩት ስል ሁሌ ሽንፈት፣ ሁሌ ውድቀት፣ ሁሌ እረፍት የሌለው ትግል ነው የምኖር ማለት ነው። ይኸውልህ ሲደክምህ ሽንፈት ሲሰማህ ለራስህ እንዲህ በለው ትሞታለህ በለው። ስታጣ ስታገኝ፣ ስትራብ ስትጠግብ፣ ስታሸንፍ ስትሸነፍ ለራስህም ወልድ አለብህ። ትሞታለህ። ሁሉ ነገር ፍጻሜ አለው። አንተ የማታለፍ አይደለም ታልፋለህ። ሁሉ ነገር ደግሞ ይረሳል እያለ ሲለው እሺ አይ ሞገስ እንደሞት ሳላስበው ቀርቼ አይደለም። ምሳሌን ባቀፍኳት ቁጥር አይኗ ላይ አስፈሪ ምልክት ነው የሚታየኝ። ሞት እኮ ለድለው ነው የሚያስፈራው፣ ለእንደኔ ያለው አይደለም የሚያስፈራው። ለማንኛውም ብሩኬ አይዞሽ ጠንከር፣ ይህን አውሬ ደግሞ እናሸንፈዋለን ብሎ ሲለው እሺ ከማሸነፎች ሌላ ምንም አማራጭ የለም። ዝና እንደሚዋራው ሰው አይደለም፣ ግን እልከኛና በጉልበቱ የሚያምን ሰው ነው። ግን እንደዚህ ያለውን ሰው ደግሞ ማሸነፍ እኛ ያቅተናል። እውነትህን ነው። እስከ ጥግ ድረስ ነው የምንፋለመው። ግን ደግሞ መጠንቀቅ አለብን። ዝና አንድ ሙሉ ብርጌድ በለው ሁሉም ለመግባት ይሞክራል። ሞገስ ግን አንድ ነገር መጠንቀቅ አለብን። ስለዚህማ ይልና ብሩኬም ለሞገሴ እንዳለ ይኸውልህ መሀሌትና ዝና ተገናኙ። ብሩክ እኮ እንኳን ዛሬ በችግር ጊዜ በደህና ጊዜም ተነጥሎ አያውቅም። እየሰሩት ያሉት ስራ በጣም አደገኛ ነው። ስለዚህ ርስት እሷን ወስዶ ከቤት ማሽከርከር። ስለዚህ በደንብ ማሰብ አለብሽ። ይህን ልትሆን ትችላለች። እኔ እንጃ አላውቅም። ምንም ሀሳብ አልመጣልኝም። እኔ በደንብ አስቢበት። ዋጋ መክፈል አለባቸው። አዎ በደንብ ዋጋ መክፈል አለባቸው። እንዳቆሰለኝማ ማቁሰል አለብን። ለምን ሁለመናችንን ህልማችንን መሆን አለበት። ይኸውልህ ግን አንድ ነገር ላስቸግር እፈልጋለሁ። ምንድን ነው? በቃ ተው። በቃ በዚህ ጊዜ ማንሳቴ ልክ ላይሆን ይችላል፣ ግን አተስማማን ድረሳ አትቆጣብኝ። እኔ ማለቴ ሀሳቤን ስማኝ። እንደዛ ካልሆኑ እንሸነፋለን። እሺ እስቲ ልስማሽ፣ ንገሪኝ። ምንድን ነው? እስኪ ሚስቴን ነፃ ማውጣት የምችልበትን መንገድ ንገሪኝ። እሺ ልስማሽ፣ ምንድን ነው? እነሱን ፈልጎን መያዝ። ከዛም በኋላ ምሳሌን ሌላውን ነገር እንተው። ያለችው ከምሳሌ ላይ ነው አይደለም። ሉላ መመለስ ቀርቶ መንገድ ላይ ልብስን አውልቀህ ብንለው ያደርገዋል። በትክክል የብሩክ ልብ ምሳሌ ናታ። እሷን መያዝ ተቻል ሁሉ ነገር ያበቃል። እነሱ ምን እንዳሉ ብታውቂያለሽ? ሉላን የምንለቃት በቤቴ ላይ ያደረገችውን እግድ ስታቋርጥልኝ ነው አሉ። እሱ ብቻ አይደለም፣ በቅድስት ላይ የመሰረትሽውን ታላቆምሽ ሉላን አንለቃትም አለና ሲላትኝ ምን ብላ ደነገጠች መሀሌት። ምክንያቱም ስለዚህ ይኸውልህ ሞገስ መሀሌት የኔ የምታገኝን ነገር እያሰበች ነው የምታድረው። ለምሳሌ ያላት ክፋት ደግሞ ላንተ አልነግርህም። አዎ እና አሁን ያክስቷን ቤት ታውቀዋለች? አዎ ታውቀዋለች። ከቤት እንዳስወጣዋት ደጋግሜ ነው የነገርኳት። ዝና ደግሞ ከዛ መሄዷን ታወቀ ወደኋላ አትልም። ምሳሌ እኮ እዚህ ይዛ ብመጣው ታማሚ ናት።
ከኛ ጋራ እንደ ልባችን ይዘን መንቀሳቀስ አንችልም። ግን ከዚህ ከምትመጣ ከዛው እንደ ልቧ ብትሆን ይሻላል። እኔ ጨንቆኛል። ይህንን እናድርግ፣ አንጎዳትም ወይ? እሺ ልደውልለት። አሁን በቃ ልደውልለት፣ ግን ከሰዓት አናግረዋለሁኝ። ሞገስ የተጨናነቀ ብሩኬም እንደዛው። ምክንያቱም እነ መሀሌትም እየለፉ ነው ያሉ። ምሳሌን ነው መያዝ ያለብን። ምሳሌ ስንይዝ ብቻ ነው የእነሱን ድክመት የምንለየው እያሉ ነው። ማሸነፉማ እጅ ሰጠን ማለት ነው እያለች ለዝና ስትነግረው አሁን ሉላ ከኔ ጋር መሆን አለባት፣ በጣም ናፍቃኛለች። አሀ ፍቅር አለብህ መሰለኝ። ሉላን ተወዳታለህ ተወዳታለህ ብለሽ ታሸንሸዋለህ። በጣም ነው የምወዳትኝ። ያለ እሷ አንድ ላይ ማሳለፍ የአመት ያህል ይረዝብብኛል ብሎ ለማሌ ሲነግራት ሉላ እንግዳስ እንደዚህ አይሆን እርምጃ ውሰድ፣ ልጁን ብትይዝበት በደቂቃ ውስጥ አምጥቶ ነው የሚያስረክበ። የእሱ ልጅ እስከምትፈለግ እና የኔ ሚስት ሞገስ አቅፏት ይተኛል ማለት ነው። እና አሁን ምንድን አሰብክ መሀሌት? ክሱን አንሽለት። ከዛ በኋላ አራ እንዲህ ምን ማለት ነው? የሚስትህ ጉዳይ እኮ አብረን ነው ተስማምተን የምናደርገው። So እና ሚስቴ እጅ መግባት አለባት። ይህን ክስ መሰረት ካቆምኩ በምን ይዛቸዋለሁ? የእነሱን ነገር ተይው፣ አፈር ነው የማስግጣቸው። ግን ሚስቴን በእጄ ይዤ ግን እኔ እኮ አንድ አለኝ የማስፈራራበት እኮ ይሄ ክሴ ነው። ከሰሽ እኮ ብሩክን አሳሰርሽው። ያሰረሽው የታሰረች ደግሞ እሷ ናት። ታሰረች አልታሰረች እሷ ደግሞ የምታመጣው ለውጥ ነገር የለውም። ቅድስት የምትባል ነገር ልጅ ትለቀቅ። ሞገሴ እየደወለ ነበር። እስቲ እንካላውራ ውስቲ ብሎ ሲለው አሁንም ደወለለት። ከዛ ስልኩም እንግዲህ ዝናም ያነሳዋል። መሀሌትም ግርም አላትኝ እያየች አላነሳው ሲል አየችው። እሺ hello፣ አሁን ምን ወሰንክ ብሩኬ ብሎ ሲጠይቀው በነፍሳችሁ እየተጫወታችሁ ነው ያላችሁ። እኛም እኮ ነፍሳለን እና ሁለት ገሏት ነው እናንተ በልጆቻችን ነው የቆማችሁት። እኔ አሁንም ጊዜ አለ ሚስትህን ለመውሰድ መፍጠን አለብህ ብሎ ብሩኬ ሲነግረው ምንም ብሩክ እኮ በጣም ያሳዝናል እያለ ዳጣ ስታወራ፣ አዎ በጣም ያሳዝናል። ህይወቱ ሙላው በህይወቱ የተሞላ ነው፣ በፈተና የተሞላ አሁንም ቢሆን ችግር ውስጥ ነው የሚሆነው። አይ ከድሮም ጠንካራ ልጅ ነበረ ብሩኬ። ጠንካራ ደግሞ ስትሆኚ በፈተና ይበረክትብሻል። እኔ እንኳን ጠንካራ አይደለሁኝም። ቴዲዬን ጠንካራ ነሽ፣ እኔ አንድ ቀን ማደር አልችልም። ልክ ነሽ። አሁን ግን መረራረኝ። ከዚህ በኋላ ግን ከሱ ጋር ከሆንኩኝ ጎዳና ላይ በወርቅ ለሚሻለኝ ብላ ለዳጣ ስትነግራት፣ እሺ ከዚህ በኋላ ትሄጂ ማለት ነው? እኔ አልሄድም። ሞገስ ሂጂ ቢልሽ ምን ታያለሽ? ምንም አይለኝም። ስለዚህ የመጨረሻሽ ነው ብሎኛል። አሁን እርግጠኛ ነሽ እንደዛ ብሎሻል? ምንድነው ዳጣ የምታውቂው ነገር ካለ ንገሪ። አይ የለም። ታውቂያለሽ፣ ውስጤ እኮ የሆነ ነገር ይለኛል። አሁን ምንድነው ያለሽ? እኔ ግን ብትተዩ ጥሩ ነው። እኔ እየፈራሁ ነው ያለሁኝ። በቃ አሁን አትፍሪ ብላ እሺ ሞገስ ከዚህ በኋላ አሳልፎ ለእሱ አይሰጠኝም ለዝና እኔ እንጃ አላቅም ሉላ ብላ ስትላተኝ ዳጣም ስታፋጥጣት ይችኛቱም ሆዴ ፈራለች። ግን ሞገሴ ዝና ደግሞ ሚስቴን ልቀቁልኝ ነው የምላችሁ። አንተ ዝም አትልም እንዴ? በመጮህ እኮ የምታመጣው ነገር የለህም ብሎ ብሩኬ በስልክ ሲነግረው ይችን ቀን ምን ማን ትረግሙታላችሁ? ተው የኔ ቀን እኮ ሁሉም አስፈሪ ነው። ከዚህ የከፋ ቀን አይመጣም። ይልቁንስ ደግሞ እኛ የምንለውን ነገር ብታደርግ ጥሩ ነው። ሚስትህ ለሁለተኛ ቀን እኛ ጋር የምታድረው ከሚያፈቅራት ሰው ጋር ነው የምታድረው። ዝም በል አሁን ዝም በል። እናንተ ውሾች ዋጋችሁን ነው የምትከፍሉ። አሁን እኮ ደጋግሜ ነገርኩህ። አሁንም እዛው ላይ ትሆናለህ።
በማስፈራራትና በመተበት ምንም የምታመጣው ነገር የለም አለው። ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይሄን ይመስል ነበር። Like፣ share፣ subscribe ማድረጋችሁን አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ደህና ሁኑልኝ። والسلام عليكم ورحمة الله وبركاته።